السلام عليكم ورحمة الله وبركاته። ውድ ኢትዮጵያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። ዛሬ ፋጥሚ ብቅ ብላለች ማለት ነው። እንዴት ናችሁ? ደህና ናችሁ? ሁላችሁም ባላችሁበት የረበታ ሰላም ይሁን። እኔ ጋር الحمد لله رب العالمين በጣም ደህና ነኝ። በጣም ደህና ነኝ። ተናፍቃችኋል ማለት ነው። ያው live ላይ አልገባሁም ይሄንን 2 ቀን ምክንያቱም ምን ልበላችሁ በቃ ተወጥሬ ያለው ማለት ነው በስራ። እና እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله ሁሉ ሰላም ነው እንደምታዩት። ከእናንተ ጋር እንዴት ነበረ? እንዴት ይዟችኋል? ከኔ ጋር الحمد لله رب العالمين በጣም አሪፍ ነው ማለት ነው። እና ዛሬ የመጣሁበት አንድ ነገር አለኝ። ሁላችሁም ልታዳምጡት የሚገባ share ለምታደርጉት ይገባል ማለት ነው። ሰሞኑን በጣም በእኛ በኢትዮጵያ ላይ ሞት እየበዛ ነው። ዘርግው ዘርግው እና በጣም ሞት እየበዛ ነው። መቼ ደግሞ ቪዲዮ ስሰራ ነው ማለት ነው የምትናገረኝ ጓደኛዬ። እና ሁላችሁም እንደምታውቁት ሰሞኑን በእኛ በኢትዮጵያ ውስጥ ሞት እየበዛ ነው። በኢትዮጵያ ውስጥ በጣም ሞት እየበዛ ነው ማለት ነው። ምክንያቱም ልንገራችሁ ምን ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉም ሰላም ነው። ከኔ ጋር በጣም ሁሉም peace ነው ማለት ነው። እንደምታውቁት ሰሞኑን በእኛ ትንሽ ጨጓራ አሞኛል መሰለኝ። በእኛ በኢትዮጵያ ላይ በጣም ሰሞኑን እንደሚታወቀው ሞት በዛ፣ ሞት በዛ እና ሞት በዝቷል። ሞት የበዛው ደግሞ ይሄ ራስ ማጥፋት ምናምን የሚባል ነገር ነው ማለት ነው። እና እህቶቼ ራሳችሁን የምታጠፉ እህቶች ለምንድን ነው እንደ ምርጫ አድርጋችሁ ራስ ለማጥፋት የምትቸኩሉት? ህይወት እኮ ትቀጥላለች። ህይወት በአንድ ሰው አይደለም። ህይወት ትቀጥላለች። ህይወት በጣም ትቀጥላለች ማለት ነው። እኔ ዛሬ የመጣሁበት ነገር በአንዲት እህታችን ነው። አንዲት የቤት ሰራተኛ ናት። በጣም ነው የምታሳዝነው እሷ። አይታችሁት እንደው እንትን በእንትን ተለቃለች፣ በፌስቡክም ተለቃለች፣ አህመድ ወሎም ዘግቦታል ማለት ነው። ያቺ እህታችን የቤት ሰራተኛ ናት። ገና ህፃን ናት። ተገጠር ከዘመድ ቤት ነው የመጣችው እና ከዘመድ ቤት ስትመጣ ያቺ ልጅ ተገየሉ መዳም መዳምዬ አራ መዳምዬ እግርሽን ልሳም ነው የሚያስብለው ማለት ነው። የኛ ኢትዮጵያ መዳሞች ደግሞ በጣም ተጨማልቀዋል ማለት ነው። በእውነት ያቺ የሞተችው ልጅ በጣም በጣም ነው የምታሳዝነው። የገጠር ልጅ ናት። ተገጠር ነው ያመጧት። ሰውየው ሚስተሩ ማለት ነው ኢትዮጵያ ላይ ነው፣ ዘመር ነው እና የእሷ የድሃ ልጅ ስለሆነ ሊያስተምር ምናምን ነው ያመጣት ማለት ነው። ስለዚህ እሷ ልጅ ቢያንስ ብዙ አመት ቆይታ ላይ ነው የሚባለው። እዛ ተዘግቧል፣ በሁሉም ቦታ ተዘግቧል። አይታችሁት እንደው ማለት ነው። እና ይሄን የመጣሁበት ምክንያት ለምንድን ነው? እኛ እህቶች በተለይ ለምንድን ነው ህይወት ማጥፋት እንደ ምርጫ አድርገን የምናስበው? ህይወታችንን እኮ ስላጣን ያንን የምንፈልገውን ነገር አናገኝም። ግን እኛ ስንኖር የምንፈልገውን ነገር እናገኛለን አይደል እንዴ? ይመስለኛል እንዴ እኔ። እና እህቶች ህይወት ለመጥፋት አትሩጡ። ህይወታችሁን ለማጥፋት አትሩጡ። እንደ ምርጫ አድርጋችሁ አትዩት። ህይወት ማጥፋት ምርጫ አይደለም። አሁን ይቺ ልጅ ገና የ13 ዓመት ልጅ ናት። የቤተሰብ ኃላፊነት አለባት። ልጅ አሳዳጊ ናት እንደሚባለው ማለት ነው። ልጅ አሳዳጊ ናት ቤት ውስጥ ማለት ነው። ሚስተሩ የኢትዮጵያው ሚስተሩ ይሄ ሰውየው ማለት ነው። እሱም ስራ ነው፣ ሚስቱም ስራ ናት የሚባለው። ከጧት ጀምሮ ላፕቶፕ ጠፋኝ፣ ላፕቶፕ የት አለ ብሎ ነው ያ ሰውዬ ያችን ልጅ መቀጥቀጥ የያዘው። ቢያንስ ሳያቋርጥ ለ4 ሰዓት ያህል እየደበደባት ነበር ማለት ነው። እንግዲህ በእውነት እኛ የሀገራችን ሰው ይህን ያህል ጨካን ከሆኑ እኛ እዚህ አረቦቹን እግራቸውን ስመን መኖር አለብን ማለት እኮ ነው በይህ አያያዝ። ምክንያቱም ስራ ሲበዛ እንኳ ሲጮህብን እንደፈለግን ገልምጠ ነው፣ እንደፈለግን ጮኸንበት፣ እንደፈለግ እቃ ጠፋኝ ካለን የማሸፍት ካልሽው ማንም ነገር የሚናገርሽ የለም። ራሱ ይፈልጋል ወይም ልጆቹ ይጠይቃል ወይም ከሊ ወሊ ብሎ ይሄዳል ማለት ነው። ግን ይሄ ሰውዬ ይችን ህፃን ልጅ አስባችሁታል? ይችን ህፃን ልጅ ከጧት አንስቶ ለ4 ሰዓት ሲመታት ነበረ። ሲመታት ትወርቅበታለች። ስትወርቅበት ይቺ ልጅ ከብትሩ ብዛት በስቶባት ማለት ነው። ስትቀጠቀጥ ብትሩ በጣም በስቶባት ብትሩ ነው ይቺ ልጅ የወደቀችው። እቺ ልጅ ስትወድቅ አምጥታ ውሃ ትደፋባታለች፣ መዳም ተብዬዋ ማለት ነው። ባሏ ሲቀጠቅጣት ክላስ አጉሮ ነው ያሉት። እንደዛ ያው ስማቸው እንዲጠቀስ አልፈለጉም፣ ጎረቤት ጋር የሚያውቁት ማለት ነው። እንደዛ እያደረገ እየቀጠቀጠ ይቺ ልጅ ነፍሷን ስትስት خلاص ውሃ አፍስሰው ደግሞ ስትነቃ እነሱ ከሚገሉኝ ራሴን ላጥፋ ብላ ተነስታ በ شباك ከፎቅ አይታችሁት እንደሆነ የወደቀችበትን ካያችሁት የወደቀችበት ሱቅ ቆርቆሮ ቤት ላይ ነው የወደቀችው ማለት ነው። ስትወድቅ እዛ ላይ ስለወደቀች ያው ጎረቤትም ስላየ ስለሰማም እዛ ያለው የኮንዶሚኒየም ቤት ነው፣ ሂዶ ሲሄዱ ህይወቱ አለ ማለት ነው። አያችሁ፣ እኛ ህይወታችን ለማጥፋት ምርጫ እናድርገው፣ ቢያንስ ራሳችን እንከላከል። በቃ ከሞትን አይቀር እኛ አጥፍተን እንጥፋ። ምንድን ነው እንዴ? ምን ብሎ እሱ ይቀጠቅጠኛል? ኧረ ጉድ! ቢያንስ ማለት አገሯ ላይ ነው ሰው ሀገር እንኳን እዚህ ሀገር እንኳን ላይ እኮ እህቶቻችን እዚህ ሀገር ላይ እንኳ ካያችሁ ማለት ነው እንዴ አንድም አበሻ አትመታም። ወይ አጥፍታ ትጠፋለች። ለምንድን ነው ወንጀለኛ የተባሉ እንጂ እንደዚህ ዝም ብላ አትመታም። እች ላይ አሁን ምርጫ አድርጋ ገና ህፃን ልጅ ናት፣ ገና ብዙ ይጠብቃ ይደብድባት አይደል እንዴ? እንደው እሪ ብላ አትጮህም። እሺ እሱን ትተው እንደዛ እንደነቃኝ ምርጫ ካረገችው ከተዋት ምናልባት ነገሩ መምታቱን ስላላቋረጠላት ነው መሰለኝ ደጋግሞ ሲመታት የወደቀችው። እና ተወደቀች በኋላ ደንግጦ ሰውየው የተርበተበተ ያችን ልጅ ብድግ አድርጎ በመንገድ የሚያልፍ መኪና ውስጥ አስገብቶ ወደ ሐኪም ቤት ይዞ ሲሄድ ታያለች አንዷ ጎረቤት ማለት ነው። ገብታችሁ ስሙት ዜናው። ሲያው እንዲህ እንዲህ እኮ የደነገጠው ሰው ገብቷል ሲባል እሱማ መንገድ ላይ ይገላት የለም ወይ ብሎ እንደገና ፖሊስ ጠርታ ያቺ ጎረቤት ያችን ላይ አሳክማት ይኸው ልጅቷ አሁን አልሐምዱሊላህ በህይወት ተርፋለች ማለት ነው። እቺ ደግሞ ጮኛዋ በጮኛዋ ተብሌ እቺ ራሷን ከፎቅ የወረወረችው ደግሞ እቺ ሙሽራዋ የተባለችው ደግሞ ቆንጆ ናት። በጣም የምታምር ልጅ ናት። ብዙ ነገር የሚጠብቃት ናት። የተማረች ናት። ዶክተር ናት። ራሷን ማጥፋት ምን አስፈለገ? ለምን ሺ ጓደኛዋ ለምን ሺ እህቷ አትይዘውም እንዴ? ተያዘው ያግባ። ስለምን አንድ አይደለም 30 ያገባም እንዴ? ሴቶች የሴት ልጅ እኮ ራሷን ከጠበቀኝ ምንጊዜም ወርቅ ናት፣ ምንጊዜም ደሃብ ናት። እንዴ ለምንድን ነው ሞትን ምርጫ አድርጋችሁ የምትሮጡት እህቶች? እንዴ share አድርጉት። ወላሂ በጣም ሞት እየበዛ ነው ሀገራችን ላይ አሁን። በፍቅረኛ ራስ ማጥፋት ራሱ ሁለት ሆኑ ማለት ነው። ሁለት ሆኑ፣ ሁለት ሁለት ሆኑ ኢትዮጵያ ላይ ማለት ነው። ከዚህ ከሙሽራዋን በፊት ይህም ቀደም ያጠፋቻለች። ኑሮ እኮ ይቀጥላል እህቶቼ፣ ህይወት ቀጥላል። ህይወት አበባ ናት። ህይወት እኛ ራሳችን ከኖርናት ከሰራንባት የበለጥ እንጂ ቢያንስ ከዛ ሰው የበለጠ እንድናገኝ መጣር እንጂ ራሳችንን ማጥፋት እንደ ምርጫ አድርገን መያዝ የለብንም። ተው እንጂ እህቶቼ ተው ተው። ኧረ ራስ ለማጥፋት አትሩጡ። አላህም እኮ አይወደውም። ፈጣሪ ራሱ አይቀበላችሁም እንዴ! እንደውም ትጠየቃላችሁ ትጠየቃላችሁ ነፍሳችሁን ባጠፋችሁበት ማለት ነው። ለምንድን ነው እንደዚህ የምታረጉት? ህይወት ትቀጥላለች። በቃ መኖር ይቻላል እኮ ያለ ወንድ መኖር ይቻላል ይቻላል እንዴ! ወንድ ወንድ ያጣሽና እህል አይደል አይርብ ውሃ አይደል አይጠማ እንዴ! ፍቅር ፍቅር ምንድን ነው ፍቅር እንዴ? ለፍቅር እያልሽ ራስሽን እየተወረወርሽ ምን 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 የምትመሳሰይ ልጅ አሁን እቺ ራሷን የጠፋው ልጅ ዶክተር ናት አይደል? አይደለች እንዴ? ዶክተር ናት፣ የተማረች ናት፣ ምሁር ናት፣ ደግሞ ልጅ አላት። ለመውለድ እንኳ ብላ እንደዚህ ፍቅሬን አጣሁት ብላ ራሷን ምንድን ነው እንዴ? ኧረ ሴቶች ምርጫ አታርጉት። ሴቶች እየተው ራስን ለማጥፋት ምርጫ አታርጉት። እንዴ ያለለት ሰው እኮ ምንም ሳታገቢ አንድ ሰው መኖር ይቻላል ይቻላል። እንደኔ እንደኔ ይቻላል። ገና እሱን አጣሁትና እሱ ሌላ ሴት ሄደና አንቺ ከሱ የበለጠ ሁነሽ መገኘት ሲኖርብሽ እሱን አጣሁት ብለሽ ራስሽን ትፈጠፍጫለሽ። ለምን? Why? ይሄ መሆን የለበትም። ሴቶችዬ እንደ ምርጫ አታርጉት። ህይወት ማጥፋት እንደ ምርጫ አታርጉት። ህይወት ማጥፋት እኮ እንደ ምርጫ አይታይም። መኖር፣ ህይወትን ማለምለም፣ ለወደፊት ተተማርሽ ለወደፊት አንቺ አላማሽን ማሳካት እንጂ ያለብሽ አንቺ ራስሽን እየፈጠፈጥ ራስሽን እየገደልሽ ጓደኛዬን ያዘ ጮኛ ያገባ እሱን ካጣሁ መኖር አልችልም። ኧረ እባክሽ እኔ ልንገራችሁ ታጣሁ መኖር የማልችለው እህል ብቻ ነው። እህልና ውሃ ማለት ነው። ወንድም በሽበሽ ነው እንደ ሴትም በሽበሽ ናት። ምንድን ነው እስኪ እናንተ ሴቶች እየማን አንድ ጥያቄ ልጠይቃችሁ። እንደው share አድርጉት፣ ወላሂ እንዳትንቁ share አድርጉት ማለት ነው። የምጠይቃችሁ ጥያቄ ምንድን መሰላችሁ? እስኪ አንድ ወንድ ልጅ እከሌ ትታኛለች ብሎ እስካሁን ህይወቱን ያጠፋ ወይም ራሱን የታነቀ ሰምታችሁ ታውቃላችሁ? እስኪ በሉ ከሰማችሁ በ comment አስቀምጡልኝ። እስኪ አንድ ወንድ ልጅ አፍቅራ እሷ በእኔ ላይ ሄደችብኝ ወይም አገባችብኝ ብሎ ራሱን ያጠፋ ወንድ አይታችሁ ታውቃላችሁ? አታውቁም። ምክንያቱም ወንድ ብልጥ ነው። እሷ ብትሄድ ከድጃ ብትሄድ በለጡ ትመጣለች፣ በለጡ ብትሄድ ጠይባ ትመጣለች። አያችሁ፣ መለሰ ብትሄድ ቸኮላይ ትመጣለች። እነሱ እንደዛ ነው የሚያስቡት። እኛ ለምንድን ነው የምንፈጠፈጠው? ለምንድን ነው ራሳችንን የምናጠፋው? ተው እንጂ ሴቶች ተው እንጂ። ኧረ በጣም shame ነው። ሆ እኔ ልንገራችሁ፣ ሲጀመር ሴት ልጅ እኛ የምናውቀው እንዲያው እኮ ድሮ ማለት ነው፣ ድሮ የምናውቀው እኛ ማለት ነው። ድሮ እናቶቻችን ባሏን እንኳ ታየው ስታገባው ማለት ነው፣ ሶስት ልጅ እስከምትወለድ አራት ልጅ አንቱ እያሉ ነው እናቶቻችን የሚኖሩ። አንቱዬ አባትሽን ጥሪያቸው ነው እንኳ የምንባለው። አሁንማ ፍቅር ትላለች። ትቷት የሄደ ጊዜ በፎቅ ራሷን ተወረውራለች። የኔ ሀቢቢ የኔ ሀቢቢ እናት ማሬ እያልሽ በፎቅ ራስሽን ከመወርወር ይልቅ ራስሽን ህይወትሽን ቀይረሽ ፏ ያለ ኑሮ በየመቼም ሁሉም መዲያን ቤትም የሚሰራ የመንግስት ሰራተኛም ሰራተኛ ነው። ከደሞዝ ቢበልጥም ሰራተኛ ነው። ምሁሩም ሰራተኛ ነው። ሁሉም ሰርቶ ብር ለማግኘት ነው። ስለዚህ ራስሽን አትፈጥፍጭ። ራስሽን እየፈጠፈጥሽ እህቴ ሰው አትበጥብጭ። خلاص እንዴ አንድ ነገር ሆነ። አሁንማ እኮ ተፎቅም እየተወረወሩ የሚወርቁት የመንግስት እጅ ያለበት እያላችሁ መንግስቱንም እኮ መቀመጫ ሰጣችሁት። ኧረ ተው ተው፣ የሚሆን ነገር ስሩ። ህይወት ይቀጥላል። ወንድ ቢሄድ ወንድ ይመጣል። ሴት ብትሄድ ሴት ትመጣለች። ወንድዬ እኮ ብልጥ ነው፣ ብልጥ ነው። ወንድዬ ለምን ጥሩግ አትልም? እሷ ጥሩግ ብትል ላጥ ያደርጋታል በመነገታው፣ ያውም የራሷን ጓደኛ ማለት ነው። የእኛ ሴቶች እሱ ትቶኛ ሄደ ብላ ከፎቅ ፍጥፍጥ እንዴ! ተው እንጂ ተው ተው እንጂ ሴቶችዬ ተው፣ አይበጅም። እናንተ እንደ ሴት ልጅ እኮ ምንጊዜም ራሷን ከጠበቀች፣ አንቺ ሳቂ፣ ጓደኛ እየሳቀች ነው ሳቂ። አንድ ሴት ልጅ ራሷን ከጠበቀች ምንጊዜም ደሃብ ናት፣ ወርቅ ናት። እንዴ ባል ውሃ ነው፣ እህል ነው፣ ይጠማል፣ ይሞታል። እንገራቸው እኔ በአሁኑ ሰዓት ማለት ነው የምሞተው ሪያልዬ የመዲያም ሪያልዬ የቀረች እንደሆነ ነው የምሞተው ማለት ነው እንጂ ወንድ ትቶኝ ስለሄደ እኔ የዝችን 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 የጥፍሬ ቆሻሻ ያህል ትዝም አይለኝም ልንገራችሁ ማለት ነው። ለምንድን ነው እናንተ ሴቶች? ኧረ ተው ተው። እና ሰምታችኋል ሁላችሁም share like አድርጉት፣ share like አድርጉት። እና ይሄ ቁም ነገር የያዘ ነው። ሁላችሁም share like አድርጋችሁ በደንብ ስሙት። ለትልልቅ YouTuber ኦችም share አድርጉት። እናንተና እኛም እናንተ ጋር እንደርሳለን። እና ሴቶች የምወዳችሁ ማከብራችሁ ራሳችሁ ለወንድ ብላችሁ አትፈጥፍጡ። ወንድ ቢሄድ ወንድ ይመጣል። ያንቺ ህይወት ከሄደ ግን ነገ አይመጣም። ታውቂያለሽ አይደለም? ባልሽ እየወለደችሽ እናትሽ ነገ ከወር ከ3 ወር በኋላ ትረሻለሽ። ሟች ነው የሚጎዳው አይምሰልሽ። ነዋሪ ምንም አይሆን እህቴ። እና እየወጣችሁ ራሳችሁን በተለይ በኢትዮጵያ ያላችሁ ሰዎች አትፈጥፍጡ። በኢትዮጵያ ላይ ያላችሁ መዲያሞች ደግሞ እንዴ ስርዓት ያዙ። እስኪኑ መዲያም ነዋት፣ እስኪኑ የአረብን መዲያም ነዋት። ኧረ አልሐምዱሊላህ እናቴ ሆ አንድ ነገር ካይ እኮ እንዲህ ነው መዲያም ኋላ አስታልሻት እኮ ቁጥቶ ብላ ክላሷ ግብት ብላ ነው በሯን የምዘጋው። ሞባሏ ጋር class አስገብታ ሰራተኛ ትደበድባለች። እና ኢትዮጵያ መዲያሞችም ሰራተኛ ትደብድቡ፣ አታንገላቱ። ካልቻልሽ ለምን ትቀጥሪያለሽ?
በሀገሯ ላይ ደግሞ እኔ አልመታትም፣ ይዤው ሞታለሁ እንጂ ልንገራችሁ፣ ወንድም ይሁን ሴትም አገሬ ላይ፣ ሰው ሀገር አላልኩም፣ አገሬ ላይ ማንም ሊመታኝ አይችልም። እና እህቶቼ ሴቶችዬ share like አድርጉት ሁላችሁም። ይሄ ትምህርት አለው፣ ትምህርት አዘል ነው የመጣሁበት። በጣም ተናድጄ ነው። ሴቶችዬ በወንድ ተፈጠፈጡ ሲሉ እኔ ያመኛል። እኔ ለወንድ አልፈጠፈጥም። ገደል ይግባ፣ ፍቅር የጋራ ነው ማለት ነው። ጠረንጠስ ይግባ እንዴ! እንዲህ ስል ደግሞ ወንዶች እንዳትቆጡ፣ ምክንያቱም ሴቶቾቹ እየጠፉ ነው። ليش ያጠፋሉ? ليش ሺ ምክንያት ሺ ውስጥ ነገር ሺ ምክንያት ቢኖር መኖር እየቻለች ከሱ የበለጠ መያዝ እየቻለች ራሳችሁን አታጥፉ ባካችሁ። ለዛሬ የነበረ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።